አቦል ዜና ግንቦት 14 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቀምሳችሁ። ጠቅላይ ሚኒስትሩ ከአራት ኪሎ ቤተ መንግስት ሊነሱ ነው። በገበያ የተሰራጩት ጎጂ ምግቦች በፍለጋ እየተለቀሙ ነው። የኢትዮ ቴሌኮም ሰራተኞች ተገደሉ። በዲጂታል ሚዲያ ላይ የሚሰሩ ከ10 በላይ ጋዜጠኞች መታሰራቸውን ቤተሰቦቻቸው ገለጹ። ጠቅላይ ሚኒስትሩ ከአራት ኪሎ ቤተ መንግስት ሊነሱ ነው። የጠቅላይ ሚኒስትር ጽህፈት ቤት በ48 ቢሊዮን ብር ወጪ በአዲስ አበባ የካ ተራራ ላይ አዲስ ቤተ መንግስት ሊገነባ መሆኑ ተሰምቷል። አዲሱ ቤተ መንግስት በ503 ሄክታር መሬት ላይ የሚያርፍ እንደሆነ ሪፖርተር ከጠቅላይ ሚኒስትር ጽህፈት ቤት ምንጮች መስማቱን ገልጧል። ቻካ ፕሮጀክት የሚል ስያሜ ለተሰጠው የአዲስ ቤተ መንግስት ግንባታ በሺዎች የሚቆጠሩ ነዋሪዎች ሊፈናቀሉ እንደሚችሉም ተገምቷል። ጠቅላይ ሚኒስትር አብይም በልማት ተነሺ ከሚሆኑ ዜጎች አንዱ ናቸው። ጠቅላይ ሚኒስትሩ በምትክ የሚያገኙት ቦታ የካ አካባቢ እንደሆነ ታውቋል። ቦታው እንደተሰጣቸውና በቅርቡም ግንባታውን እንደሚያስጀምሩ ይጠበቃል። የግንባታው አካል የሆነ የ20 ኪሎ ሜትር መንገድ ከወዲሁ በስፍራው እየተሰራ ይገኛል። የግንባታውን ወጪ ለመጋራት የተባበሩት አረብ ኤሚሬቶች ፈቃደኛ መሆናቸውም ተሰምቷል። ጎጂ ምግቦች ወደ ገበያ ተሰራጭተዋልና ህብረተሰቡ ከባድ ጥንቃቄ ያድርግ ተባለ። በአዲስ አበባ ምግብ መድኃኒትና ጤና ክብካቤ አስተዳደር ቁጥጥር ባለስልጣን ሮም ገበታ ጨውና ሴንሆርማር የተሰኙ ምርቶችን ከገበያ እየሰበሰበ መሆኑ ተገለጸ። ባለስልጣኑ ሮም የገበታ ጨውና ሴንሆርማር በሚል ስም የተገለጹት የምርት ውጤቶች ተገቢውን የጤና ብቃት ማረጋገጫ ሳያወጡ ምርቶችን ለገበያ በማቅረብ በመስራታቸውና የምርቶቹ ናሙና ተወስዶ በላቦራቶሪ ሲመረመር መስፈርቱን የማያሟላና ለጤና ጉዳት የሚያመጣ ሆኖ በመገኘቱ ከገበያ እንዲሰበሰቡ እያደረገ መሆኑን አስታውቋል። ምርቱን የሚያመርቱት የድርጅት ባለቤቶችም በምርቶቹ ላይ የተሰጣቸው የእርምጃ ውሳኔ ተገቢ መሆኑን አምነው በቀጣይ ማሟላት የሚገባቸውን መስፈርት አሟልተው አዲስ ምርት አምርተው ወደ ገበያ እንደሚገቡ ከባለስልጣኑ ጋር መግባባት ላይ ደርሰዋል ተብሏል። የተከበራችሁ የቻናላችን ተከታዮች ምርቶቹ ጉዳት ሳያደርሱ እንዲለቀሙ በተቻላችሁ መጠን ይህን ቪዲዮ ለወዳጅ ዘመዶቻችሁ አጋሩ። የኢትዮ ቴሌኮም ሰራተኞች መገደላቸው ተሰማ። በኦሮሚያ ክልል ምዕራብ ሸዋ ዞን ሜታ ወልቂጤ ወረዳ ለኔትወርክ ጥገና ስራ በአካባቢው ተሰማርተው የነበሩ ሶስት የኢትዮ ቴሌኮም ሰራተኞች መገደላቸው ተሰማ። የኢትዮ ቴሌኮም የህዝብ ግንኙነት ኃላፊ የድርጅቱ ሰራተኞች መገደላቸውን ለዶቼ ቬለ አረጋግጠዋል። ስማቸው እንዳይገለጽ የጠየቁ አንድ በኢትዮ ቴሌኮም ሆለታ ዲስትሪክት የሚያገለግሉ ባለሙያ እንደገለጹት ከሆነ ሶስቱ የኢትዮ ቴሌኮም ሰራተኞች ላይ ግድያ የተፈጸመው ሐሙስ ግንቦት 11 2014 ዓ.ም ነው። ሁለት የቴክኒክ ሰራተኞችና አሽከርካሪያቸው ላይ ግድያ የተፈጸመው ከሆለታ ከተማ 76 ኪሎ ሜትር ገደማ ርቀት ላይ እንደምትገኝ በተገለጸው ሜታ ወልቂጤ ወረዳ እኩለ ቀን አካባቢ መሆኑን የተቋሙ ባልደረባ አረጋግጠዋል። ሰራተኞቹ ለስራ እንደወጡ ሜታ ወልቂጤ በምትባል ወረዳ ከምናሬ ከተማ ወጣ ብሎ በሚገኝ መንገድ ላይ ነው በጥይት ተመተው ተገለው የተገኙት ያሉት መረጃ ሰጪው አክለውም የሟቾች ቀብር ከትላንት በስቲያና ትላንት በሆለታ ከተማና በነቀምት ከተማ መፈጸሙን ተናግረዋል። ግድያው በተፈጸመበት አካባቢ መንግስትን የሚፋለሙ ታጣቂዎች እንደሚንቀሳቀሱ አስቀድሞ ቢታወቅም ሰራተኞቹ ለአስቸኳይ የጥገና ስራ ወደ ስፍራው ተልከው እንደነበርም ተገልጿል። የኢትዮ ቴሌኮም ኩባንያ የህዝብ ግንኙነት ኃላፊ አቶ መሳይ ውብሸት ግን የግድያውን መፈጸም አረጋግጠው ለዝርዝሩ በፖሊስ ምርመራ እየተደረገ ነው ብለዋል። በተለያዩ የዲጂታል ሚዲያ ላይ የሚሰሩ ከ10 በላይ ጋዜጠኞች መታሰራቸውን ቤተሰቦቻቸው ገለጹ። በተለያዩ ጋዜጦችና መጽሔቶች ላይ በጸሐፊነትና በማህበረሰብ አንቂነት የምትታወቀው በሙያዋ መምህር የሆነችው መስከረም አበራ ትላንት ከባህር ዳር ወደ አዲስ አበባ ስትመለስ ቦሌ አውሮፕላን ጣቢያ ላይ መያዟና እስካሁን የት እንዳለች እንደማይታወቅ ባለቤቷ አቶ ፍጹም ገብረ ሚካኤል ገልጿል። ከረዥም ዓመታት በፊት ሻይ ቡና በተሰኘ የቴሌቪዥን ፕሮግራም የሚታወቀውና ከቅርብ ጊዜ ወዲህ ደግሞ ገበያኑ በተሰኘ የዩቲዩብ ቻናል ሀሳቡን የሚያቀርበው ሰለሞን ሹምዬ ታስሮ እንደሚገኝ የሚታወስ ነው። ሰለሞንና መስከረምን ጨምሮ ከ10 በላይ ጋዜጠኞች መታሰራቸው ታውቋል።